በአማርኛው እየተከታተላችሁ ያላችሁ ሰዎች እንጀራ ይላል። እንጀራ የሚለውን ህብስት እንደማለት ነው። እንግሊዝኛው bread ይለዋል። Anyways ህብስት ነው። So አንድ ህብስት ስለሆነ ወይም አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን፣ ያንን አንዱን ህብስት እንካፈላለንና ይላል። አንዱን ያንን የጌታን ስጋ በመካፈላችን ምክንያት ክርስቲያኖች በጣም ብዙዎች ስንሆን እንኳን አንድ ስጋ ተብለን ተጠራን። አያችሁ፣ ቅዱስ ጳውሎስ የበላው ቅዱስ ቁርባን ያኔ ማለት ነው። ዛሬ እኔም ኤርሚም ሌሎች ሁላችሁም እናንተም ክርስቲያን ወንድም እህቶቼ የምንበላው ቅዱስ ቁርባን አንድ ነው እና ከዛ ከጌታ ስጋ የተነሳ ከቅዱስ ጳውሎስና ከሌሎች ሐዋርያት በታሪክ ውስጥ ከተነሱ ከየትኛውም ክርስቲያን ጋር አሁንም ያለን እያንዳንዳችን ክርስቲያኖች ተያይዘን አንድ ስጋ ተብለን እንጠራለን። እኛ ብዙዎች ስንሆን አለ ቅዱስ ጳውሎስ millions ልንሆን እንችላለን፣ billions፣ ግን አንድ ስጋ ነን አለ። ከምን የተነሳ? ከአንዱ የጌታ ስጋ የተነሳ ከምንበላው ማለት ነው። እና ይህ golden chain ይሉታል ብያቸዋለሁ። ወርቃማው ሰንሰለት እንዳለ ክርስቲያኖችን ያያያዘ ሚስጥር ቅዱስ ቁርባን ነው። እና እንዲህ ያለ ስለ ቅዱስ ቁርባን ያስረዳና እንዲህ ይላል ዝቅ ብሎ፣ በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ፣ ዝቅ ብሎ ቁጥር 18 ላይ ቀጣይ ማለት ነው። ቀጣይ ምንም አልዘለልኩም by the way። በስጋ የሆነውን እስራኤልን ተመልከቱ። በስጋ የሆነው እስራኤል ማለት ምን ማለት ነው? አይሁዳዊውን ማለት ነው። አስቀድሞ በብሉይ ኪዳን የነበረውን ያንን የእግዚአብሔርን ሕዝብ ማለት ነው። ክርስቶስ መጥቶ ፍጻሜን ከማግኘቱ በፊት የነበሩትን የእግዚአብሔርን ሕዝቦች ተመልከቱ እንደማለት ነው። በስጋ የሆነውን እስራኤልን ተመልከቱ፣ መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን ነው እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን አሕዛብ የሚሰዉት፣ look፣ አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ማለት አሕዛብ የሚሰዉት እኮ ለእግዚአብሔር አይደለም። እናንተ ክርስቲያኖች፣ አሕዛብ የሚሰዉት ለሰይጣን ነው፣ ለአጋንንት ነው። ስለዚህ ከእንደነዚህ አይነት መስዋዕቶች ተጠበቁ ነው። Okay፣ አሁን በክርስትና ውስጥ አሁን የተለያዩ የምግብ ጉዳዮች ያን ያህል concern አያደርጉንም አይደል? በሐዲስ ኪዳን የምግብ ጉዳዮች ያን ያህል concern አያደርጉንም። ግን ለአጋንንት የተሰዋ ሲሆን ግን በጣም አደገኛ ነገር ነው። ቅዱስ ጳውሎስ እሱን አሁን የሚናገረው ምን አለ? አሕዛብ ለእግዚአብሔር ሳይሆን ለአጋንንት እንዲሰዉ እናገራለሁ ካለ በኋላ ቀጠል አድርጎ ምን ይላል? ከአጋንንት ጋርም ማህበርተኞች እንድትሆኑ አልወድም ይላል። ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም። እንዴት ነው ከአጋንንት ጋር ማህበርተኞች የሚሆኑት? ለአጋንንት የተሰዋውን ነገር ሲበሉ። Okay፣ ከላይ ስለ ቅዱስ ቁርባን ነገረን፣ ስለ እውነተኛው ስለ ክርስቲያኖች መስዋዕት ዘንድ ስለ አጋንንት መስዋዕት ነገረንና ምን አለ ቀጣይ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም አለ። Simultaneously በተመሳሳይ ሰዓት የጌታንም ጽዋ የአጋንንትንም ጽዋ ልንጠጣ አንችልም። Of course ከጌታ ጋርም ማህበርተኛ ደግሞ ከአጋንንትም ጋር ማህበርተኛ ልንሆን አንችልምና ሰው ምን አለ? የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ማለት ነው። አሁን ይሄ ቅድም የጠቀስኩላችሁ ጥቅስ ማለት ይሄ ነው። ከጌታ ማዕድና ከአጋንንት ማዕድ፣ ለአጋንንት መስዋዕት ከሚቆርብበት ከዛ መሰዊያ ላይ እና ከአጋንንት እንግዲህ ለአጋንንት መስዋዕት ከሚቀርብበት መሰዊያ ላይ እና በክርስቲያኖች ዘንድ ካለው ከዛ መሰዊያ ወይም ከጌታ ማዕድ ከጌታ ጠረጴዛ ላይ ከዛ ከሁለቱም በተመሳሳይ ሰዓት ልትካፈሉ አትችሉም አለ። ይሄ ማለት የጌታ ማዕድ አለ የለም? በሐዋርያት ዘንድ አለ አለ። ሲጀመር የጌታ ማዕድ ከሌለ፣ የጌታ ጠረጴዛ ከሌለ አደገኛ ነው የሚሆነው። ክርስትናችን ራሱ አጠራጣሪ ይሆናል። ምክንያቱም ክርስትና ማዕከል የሚያደርገው እዚህ ቅዱስ ሚስጥር ላይ ነው። Of course ክርስቶስ ላይ ነው። የክርስትና ማዕከሉ ክርስቶስ ነው። Christocentric ነን፣ Christocentric ነን። ማዕከላችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ግን እያንዳንዳችን ደግሞ የተሳሰርነው ክርስቲያኖች በምንድን ነው ብያቸዋለሁ ቅድም፣ በቅዱስ ቁርባን። ስለዛ ቅዱስ ቁርባን የሌለው ቤተክርስቲያን ቤተክርስቲያን አይሆንም። ቅዱስ ቁርባኑ ደግሞ የሚሰናዳበት ደግሞ ዕቃ አለ። ያ የተቀደሰ ዕቃ ነው። እሱ ነው የጌታ ማዕድ ወይም ታቦት የሚባለው። ታቦት ማለት መሰዊያ ነው፣ ምስዋ እንደማለት ነው። ይኸው ሐዋርያቱ ተጠቅሞታል። አስቀድሞ ግን እግዚአብሔርም የተናገረው ነገር ነበረ በነቢዩ በኩል ትንቢተ ሚልኪያስ ላይ ምዕራፍ 1 ቁጥር 7 እንዲህ ይላል። እግዚአብሔር እንደዚህ ብሎ ይነቅፋል። አይሁዳውያን ያኔ የሚያቀርቡትን መስዋዕት ነቀፈባቸው። ለምን? መሰዊያውን ያረክሱ ነበረ። መሰዊያውን ያረክሱ ነበር። እንዴት ነው የሚያረክሱት? ዝም ብሎ የማይረባ መስዋዕትን እያቀረቡ ማለት በኃጢአት ውስጥ ሆነው ማለት ነው። በኃጢአት ውስጥ ሆነው እግዚአብሔር አይቀበሉም። ሰው አሁንም ልክ እንደዛ ነው። በነገራችን ላይ መስዋዕታችን ተቀባይነት የሚኖረው አንዳችን ከአንዳችን ጋር ሳንጣላ የምርም በፍቅር ሆነን ስንቀርብ ብቻ መስዋዕታችን ተቀባይነትን ያገኛል እና እንዲህ ይላል ቁጥር 7፣ ትንቢተ አውጥታችኋል ብዬ ተስፋ አደርጋለሁ። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 7 ላይ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ልክ በመሰዊያዬ ላይ እርኩስ ህብስትን ማለት ነው ታቀርባላችሁ። እናንተም ያረከስንህ በምንድን ነው ብላችኋል። የእግዚአብሔር ገበታ ቅድም ያልነው ማለት ነው የጌታ ይህንንም እንግሊዝኛው the Lord's table ነው የሚለው፣ የእግዚአብሔር ገበታ የሚለውን ወይም የእግዚአብሔር ማዕድ የሚለውን የተነቀፈ ነው በማለታችሁ ነው። Okay፣ የተነቀፈ ነው በማለታችሁ ነው። እሺ፣ እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ያንን ለአለቃህ ብታቀርብ ማለት ነው። ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር ይልና በመሰዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ፣ በእናንተ ደስ አይለኝም፣ በእናንተ ደስ አይለኝም። Meaning እግዚአብሔርን ይቃወሙታል፣ ይቃረኑታል ምናምን፣ ግን መልሰው መስዋዕት ለማቅረብ ይሞክራሉ። እሱን እየተቸ ነው by the way የሆነ አጠር ለማድረግ ያህል ማለት ነው ሀሳቡን። እና ምን ይላል? ከእናንተ ዘንድ እሺ ደጅ የሚዘጋ ሰው ስለዚህ ደስ አይለኝም። እሺ ቁርባንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። አሁን ተመልከቱ፣ ቁርባን ከእጃችሁ አልቀበልም። የአይሁድን ቁርባን ይተቸዋል፣ ምንድን ነው ይገፈዋል እግዚአብሔር። ከፀሐይ መውጫ ጀምሮ፣ አሁን ተመልከቱ በደንብ ስሙ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሑንም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። ይሄ የተፈጸመው በአዲስ ኪዳን ነው። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ አይሁዳውያን ይህን ማድረግ አይችሉም። አይሁዳውያን እዛው በኢየሩሳሌም ነበር ሲያደርጉ የነበረው ይህን ቁርባኑ የሚያቀርቡት ምናምን። አሁን በአዲስ ኪዳን ግን እውነተኛውን ቁርባን መስዋዕት መሰዊያውን በማያረክስ መልኩ፣ okay፣ መሰዊያውን የረከሰ ነው በማለታችሁ ነው ብሎ ነበር የነቀፈው። መሰዊያዬን የማያስረክስ አይነት መስዋዕትን ግን ያኔ ያቀርባሉ አለ። እሱ ይሄ አሁን ቅዱስ ጳውሎስ የተናገረው ነው የጌታ ማዕድ ያለው። ስለዛ አስቀድሞ እግዚአብሔር በነቢዩ በኩል ስለ ታቦት ተናግሮ ነበር፣ ወይም ስለ መሰዊያ ማለት ነው እንዳይረሳ። ታቦት የምትለዋን እኛ ቃሏን እችን ቃል ስለምንተጠቀምን ማለት እንደው necessarily ራሱ የብሉይ ኪዳን ታቦት ነው ማለት አይደለም፣ እንዳንሳሳት እሱን። የዚህን ያህል ካየን
የወንጌል አማኝ ነኝ። እኔ አሁን ጥያቄ ለጥያቄ ስላለኝ ነው የገባሁት።
በመጽሐፍ ቅዱስ እናውራ።
ጥያቄ ምንድን ነው?
በመጽሐፍ ቅዱስ አንድ ጥያቄ ልጠይቅሽ። እሺ አንድ ጥያቄ ቆይ፣ ወደ ሀሳብሽ ከመግባትሽ በፊት የአንቺን እንትን ማወቅ ስለፈለግኩ ነው። ሴት ልጅ ማስተማር ትችላለች ብለሽ ታስቢያለሽ?
እሱን ልጠይቅህ ነው። አሁን ሴት ልጅ አታስተምርም አልክ። Okay፣ አሁን አታስተምርም ማለት ስብከት ነው አይደለም?
ጳውሎስ ነው
ስብከት ነው አይደለም?
ጳውሎስ በማህበር መካከል ሴት ልጅ ዝም ትበል ብሏል። ጳውሎስ ነው ያለው፣ እኔ አይደለሁም።
እንዴ መዝሙር ምንድን ነው? መልእክት አይደለም እንዴ? መዝሙር ከየት መጣ?
አይ ስለ ስብከት ነው ያለው እዚህ ጋር፣ ስለ ማስተማር ሴት ልጅ በማህበር መካከል ዝም ትበል እንድታስተምር አልፈቅድም ብሏል ጳውሎስ። እንግዲህ ጳውሎስን ጠይቂው እሱ።
እሺ፣ ሴት ልጅ እንድታስተምር አልፈቅድም ያለውን ምዕራፉን ስጠኝ።
እሺ፣ አንደኛ ጢሞቴዎስ እየጻፍሽ ነው
አዎ።
ወይ? እሺ ልታወጪ ነው። አንደኛ ጢሞቴዎስ ምዕራፍ 2 አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12። እህታችን አለሽ?
ይሄ እኮ በወንድ ላይ ስለ ወንድ ልጅ ስልጣን እኮ ነው እንትን እየተባለ ያለው። ወንጌል እዚህ ጋር መስበክ የለባትም የሚል ነገር የለም እኮ።
አንብቢው አንብቢው ምን እንደሚል
እኮ ሴት ልጅ በጸጥታ እና በሙሉ መገዛት ትማር ይላል።
አይልም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ነው እኮ ያልኩሽ እህታችን። ሌላ መጽሐፍ ቅዱስም እንደ እያነበብሽ ያለሽው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12።
ሴት ዝም እንድትል እንጂ እንድታስተምር ወይንም በወንድ ላይ ስልጣን እንዲኖራት አይፈቀድም።
ምን አለ?
በወንድ ላይ
ልታስተምር ወይም በወንድ ላይ ልትሰለጥን አይፈቀድም ማለት ነው።
አዎ አይፈቀድም አለ።
ስለዚህ እንድታስተምር አልፈቅድም እያለ ነው አይደል ጳውሎስ?
እንዴት አሁን እንዴት ነው? አሁን እኮ ይሄ እንዴት ነው? ልክ እንደ ጋብቻ አሁን አንተ ትዳርን ይዘ ሚስት አንተን የማዘዝ ወይንም የማስተማር ስልጣንን እንደማለት እንጂ እንዴት ወንጌልን አትስበክ ወይንም ወንጌልን አታስተምር እዚህ ጋር እኮ አላለም ሲጀመር።
ጳውሎስ ምን አለ እህታችን? አሁን እኮ ምን መሰለሽ፣ አሁን እኔ ጋዲሳ ሳሉን እኔ አይደለም የተናገርኩት ቃሉ አንደኛ ቆሮንቶስ ምዕራፍ 14 ላይ ሄደሽ ብትመለከቺ ቅዱስ ጳውሎስ ምን አለ? እንደውም ሴት ልጅ በማህበር ዝም ትበል ካለ በኋላ፣ ነውር ነው ብትናገር ካለ በኋላ ምን አለ? ይቺ የጌታ ትእዛዝ ናት ነው ያለው። ስለዚህ አዛዡ ማለት ነው እግዚአብሔር ነው አይደል?
እየሰማሁህ ነው።
አዎ፣ ምን ልልሽ ፈልጌ መሰለሽ፣ ትእዛዝ እንደዚህ አይነት ትእዛዞች አሁን የሴት ልጅን ለመጨቆን ምንም ለማለት ሳይሆን ስርዓት አለ። Okay፣ እግዚአብሔር አምላክ የምን አምላክ ነው? የስርዓት አምላክ ነው። ሁሉም ሰው ጸጋ ይሰጠዋል። የተለያየ ጸጋ አለ። ሴቶች ለምሳሌ ቤተክርስቲያን የሚያገለግሉበት፣ ቤተክርስቲያንን የሚረዱበት፣ የሚያንጹበት የተለያየ መንገድ አለ። ነገር ግን ማስተማር የሚባለውን ነገር ወይ ደግሞ ministry የሚባለውን፣ ሄዶ ወንጌል መስበክ የሚባለውን ነገር ለማን የተሰጠው ከተባለ ለወንዶች ነው። ለምን መሰለሽ እህታችን 12ቱም ሐዋርያት ወንዶች የሆኑት?
እሺ፣ እየሰማሁህ ነው።
አይደል? ለምሳሌ እኮ ሴት ልጅ በዛ ደረጃ 12 ሐዋርያት እንግዲህ መጀመሪያ ሂዱ ወንጌልን ለፍጥረት ሁሉ ስበኩ የተባሉት እነሱ ናቸው አይደል? እነዛ ሙሉን አይተሽ ከሆነ 12ቱም ወንዶች ናቸው። ይሁዳ ከካደ በኋላ ራሱ በይሁዳ ቦታ የተተካው ማነው? ወንድ ነው። የሐዋርያት ሥራ ምዕራፍ 1 ስትመለከች ይሄ ከምን የመጣ ነው ከተባለ እግዚአብሔር አምላክ ያዘዘው ነው። አሁን ምን መሰለሽ፣ ሴት ልጅ ቃለ እግዚአብሔር አትነጋገር እኮ አይደለም። ማህበር ማለት ግን ለምሳሌ አሁን በፕሮቴስታንት ቸርቾች ውስጥ እንደምታውቂው ብዙ ሴት አገልጋዮች አሉ አይደል? ሰባኪዎች አይደል?
አዎ።
ፈዋሾች አሉ አይደል? የሚፈውሱ
አዎ።
አስተማሪዎች፣ ፈዋሾች፣ ከዛ በኋላ ልሳን የሚናገሩ፣ ትንቢት የሚናገሩ፣ እነዚህ ሁሉ የቅዱስ ጳውሎስን የጌታ ትእዛዝ ናት፣ የማይቀበል ሰው ቢሆን እንደፈለገ ይቀጥል ብሎ እንደተናገረው በሱ ትምህርት ከሄድን እነዚህ ሁሉ ከጌታ ትእዛዝ የወጡ ናቸው። የመንፈስ ቅዱስን ትእዛዝ የማያከብሩ፣ የእግዚአብሔርን ትእዛዝ የማይጠብቁ ናቸው በሙሉ በጳውሎስ ትምህርት መሰረት by the way።
እሺ፣ 12 ላይ እንደዛ አለ። 13 ላይ ምንድን ነው ያለው?
አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች።
ስለዚህ ሴት ልጅ እዚህ ጋር ምንድነው ለወንድ ማለት ነው። አዳም አየህ አይደለም? 13 ላይ ምክንያቱም አለ አዳም ቀድሞ ተፈጥሯልና። ስለዚህ ሴት ልጅ ስልጣን የላትም። በማን ላይ? በወንድ ልጅ ላይ፣ በወንጌል ላይ ሳይሆን በወንድ ልጅ ላይ።
አይ እህታችን ተይ እንጂ ተይ እንጂ፣ ለቃሉማ ታማኝ ነው። ሌላው ቢቀር ቃሉ ግልጽ ነው። እኔ እኮ አሁን ሁለት ቦታ ጠቅሳ መጣሁልሽ። አንደኛው ቆሮንቶስ ምዕራፍ 14 ላይ ሴት ልጅ ማስተማር በማህበር መካከል ዝም ማለት እንዳለባት፣ ማስተማር እንደሌለባት እየተናገረ፣ እዚህ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ ደግሞ ምን ይላል መሰለሽ? ቃል በቃል ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ነው የሚለው። እንድታስተምር አልፈቅድም እያለ ነው by the way።
Okay፣ እሺ። ሌላው ጥያቄ ማለት ነው መንፈስ ምንድን ነው በመንፈስ ቅዱስ ሙላት ማለት ነው አዲስን ቋንቋ ይናገራሉ በሚለው እኔ እንግዲህ ጴንጤ ነኝ። ጴንጤ ስልክ የወንጌል አማኝ ነኝ። የወንጌል አማኝ አሁን ሳይሆን ቤተሰብም ሆነ እኔም እንደዛው ነኝ ከስር መሰረት ማለት ነው። እኔ እስከ ዛሬ ልሳን አልናገርም። ይሄ ማለት አልዳንኩም ማለት ነው። አንተ አሁን ልሳን አልተናገርኩምና አልዳንኩም የምትሉት ጴንጤዎች አላችሁ አልክ። እኔ በቃ አንዱን ሀገር ስገባ ነብዩ ጋር ሄጄ እንደውን ቀባኝ እኔ አልዳንኩም ብዬ እሪ እላለሁ።
አዎ፣ አሁን ምን መሰለሽ፣ እኔ ከቅድም ጀምሮ ሳነሳ የነበረው ሀሳብ እህታችን ሞክረሽ አታውቂም ልሳን ለመናገር?
እኔ ሞክሬ አላውቅም።
Okay፣ አሁን አንቺ አይሻል special case ኦች ይኖራሉ ሁሉም ነገር ላይ። ምን ልልሽ ፈልጌ መሰለሽ፣ ብዙ ጊዜ በጴንጤቆስጣሉ ዘንድ በጴንጤዎቹ ዘንድ የተለመደ ነገር አለ። ምን መሰለሽ፣ ብዙዎቹ በልምምድ ደረጃ ራሱ እኛም እኮ አብረን የምንኖራቸው የምናውቃቸው ሰዎች አሉ። Okay፣ ልሳን መናገር የድነት ምልክት ነው። By the way በ church ደረጃም ብዙዎቹ ጴንጤቆስጣሎች እንደዛ ነው የሚያምኑት። ልሳን መናገር okay የድነት ምልክት ነው፣ መንፈስ ቅዱስን የመቀበል ምልክት ነው ስለሚባል የሚናገሩት በልምምድ የሚያመጡት ያመጡታል። እንዳልኩሽ ይሄ የሚነገረው ልሳን አሁን ቅድም ከመጀመሪያው ጀምሮ ትምህርታችንን ተከታተለሽ ከሆነ መጽሐፍ ቅዱስ የማያውቀው ልሳን ነው ጴንጤ ውስጥ ዘንድ የሚነገረው። መጽሐፍ ቅዱስ ላይ ያለው ልሳን የሚታወቅ ቋንቋ፣ ዓለም ላይ የሚታወቅ ቋንቋ፣ ህዝብ የሚያውቀው ቋንቋ ነው። በጴንጤቆስጣሉ ዘንድ የሚነገረው ግን ከቅድም ጀምሮ መጽሐፍ ቅዱስን ፈተን አይተነዋል። ምንድን ነው? ምንም ትርጉም የሌለው ነገር፣ ዓለም ላይ የማይታወቅ ቋንቋ፣ የሆነ አፍ ማጋጨት ምን ማጋጨት።